አቶ ሀብታይለ ኪሮስ ወለላ ይባላሉ። በጅግጅጋ ጉምሩክ ኮሚሽን ቶጎ ውጫሌ መቆጣጠሪያ ጣቢያ የኮንትሮባንድ መከላከልና ፍተሻ ባለሙያ ናቸው። ለዓመታትም በዚህ መፈተሻ ጣቢያ ሲያገለግሉ የአካባቢው ምቹና ሜዳማ መሆን፣ የጸጥታና የባለድርሻ አካላት ቅንጅታዊ አሰራር አናሳነት በአካባቢው ብዛት ያላቸው ኮንትሮባንዲስቶች እንዲንቀሳቀሱ ምክንያት ሆኗል ይላሉ። በህገወጥ መልኩ እቃ እንዲያስገቡና እንዲያስወጡ ምቹ መደላድል የፈጠረላቸው እድል አለና ችግሩን ለመከላከል መቆጣጠሪያ ጣቢያውም ከአቅሙ በላይ ሆኗል። ይህ ደግሞ የኮንትሮባንድ ምልልስ መጠኑ እንዲጨምር ሚናው ከፍ ያለ መሆኑን ባለሙያው ታዝበዋል።
አካባቢ የጸጥታ ኃይሎቹና የፌዴራሉ የተለያዩ አካሎች፣ የመከላከያ የሚሆን የፌዴራል ፖሊስ እና ከጉምሩክ ጋር ተጣምሮ በሚሰሩበት ነው ሊያሸንፉ ወይም ሊከላከሉ የሚችሉ እንጂ እንደ አጠቃላይ በበጋ ወራት አንዱን ለአንዱን የሚተው አይደለም። አንዱን ማሸነፍ የሚችልበት አጋጣሚ አይደለም።
በጅግጅጋ ጉምሩክ ኮሚሽን ቶጎ ውጫሌ መቆጣጠሪያ ጣቢያ የኮንትሮባንድ መከላከያ ባለሙያ የሆኑት አቶ እንድሪስ እስቄልም የቶጎ ውጫሌ መግቢያ መውጫ በር በምስራቁ ክፍል ካሉት መግቢያ መውጫ በሮች በከፍተኛ መጠን የገቢ ወጪ እንቅስቃሴዎችን የሚያስተናግድ መሆኑን ያነሳሉ። የፍተሻ የቁጥጥር ጣቢያ ከመሆኑ ጋር ተያይዞም የተለያዩ ሀገራት መገበያያ ገንዘቦች፣ አልባሳት፣ የኤሌክትሮኒክስ እቃዎችና የመሳሰሉ በህገ ወጥ መንገድ የሚገቡና የሚወጡ እቃዎች ሲያዙ ቆይተዋል።
በተደጋጋሚ የሚወጡ ህገወጥ ዶላሮች አሉ። ይህም በተደጋጋሚ የተያዘበት ያለ ሁኔታ አለ። ገቢ ኮንትሮባንድም በተመሳሳይ የተለያዩ ኤሌክትሮኒክሶች፣ አልባሳቶችም የተያዙ ያሉበት ሁኔታ አሁንም አለ።
ፋና ብሮድካስቲንግ ኮርፖሬትም ቦታው ላይ ለስራ በደረሰበት ወቅት ከ8 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የተለያዩ ሀገራት ገንዘቦችን በህገወጥ መልኩ ከሀገር ሊወጡ ሲሞክሩ በቁጥጥር ስር መዋሉን ተመልክቷል።
የተያዘው ገንዘብ የሶስት ሀገሮች ነው የተያዘው። ሪያል እና ድርሃም የአሜሪካ ዶላር ነው የተያዘው። በርከት ያለ ገንዘቦች ነው የተያዘ። ከ182 ሺህ በላይ ዶላር ነው የተያዘ። ሪያልም 235 በላይ ነው የተያዘ። ድርሃምም እንደዛ ተመሳሳይ 110,920 ነው የተያዘ። እነዚህ በርከት ያሉ ገንዘቦች ወደ ብር ሲቀየሩ ወደ 8 ሚሊዮን በላይ ይሆናል። ስለዚህ በኢትዮጵያ ብር ሲቀየር ማለት ነው። ስለዚህ ይሄ አያያዙ የነበረ በህገ ወጥ ነው የተያዘው። ህጋዊ የሆነ ጫት ጭኖ የሚወጣሉ። በእነሱ ስር ምክንያት ተደርጎ ውስጡ መከላከያም ነበረ እዛ አካባቢ የኛ አባሎች ጉምሩክ ሰራተኞችም አሉ። እነዛ ጉምሩክ ሰራተኞች ጋቤና በሚፈትሹበት የተለያዩ ቦታዎች ነው ያስቀመጡት። ግማሹ በፌስታል፣ ግማሹ በወንበር ስር አስቀምጦ ያው ይዘን ሰዎቹም ለጉምሩክ አስረክበናቸዋል በጋራ ሆነው።
የተመለከትነውን ህገወጥ የገንዘብ ዝውውርን ጨምሮ በዚህ መፈተሻ ጣቢያ እቃዎችን በኮንትሮባንድ ለማስገባትና ለማስወጣት በሚደረግ ጥረት በየቀኑ በርካታ እቃዎች ለመያዝ አስችሏል። አሰራሩ ቀድሞ ከነበረው የከፋ ችግር በተወሰነ መልኩ ውጤቶችን ማሳየት ችሏል። ይህ ማለት ችግሩን ለመቅረፍ ከታሰበው አንጻር ብዙ እንደሚቀረው የሚያሳይ ነው። ችግሩን በቀላሉ ለመቆጣጠር አለመቻሉ ምክንያት ከሆኑት መካከልም የኮንትሮባንዲስቶች መደራጀትና በትስስር መስራት ተጠቃሽ ነው።
የተደራጀበት ኮንትሮባንዲስቶች ይኖራሉ። የተደራጀበት ግን መንግስት ገና በደንብ የሚያውቅ ኮንትሮባንዲስቶች አሉ። አጭበርብሮ እንትን ይደረጋሉ። የሌላ ሰው መኪና ከአዲስ አበባ ያመጣሉ። Declaration ገዝቶ ያመጣሉ። ቶጎ ውጫሌ ተሻግሮ ዱባይ መኪና ይልካሉ። አሰርቶ ይመጣል። አሰርቶ ማለት ቻንስና ሞተሩ መለየት ማትችልበት መኪናው ጅጅጋ ይቆያል። በዙ ተመሳሳይ የሆነበት ደግሞ አዲስ አበባ እየተጠቀመበት ነው ያለው። እሱም ደግሞ በጣም ጄን ሰንሰለቶች ነው ያሉበት።
በቶጎ ውጫሌ በር ያለውን ከፍተኛ የኮንትሮባንድ እንቅስቃሴ ለመቀነስም ኮሚሽኑ የተለያዩ አሰራሮችን ለመተግበር ሞክሯል። በሰው ኃይል ከሚደረገው ፍተሻ ባሻገርም በቴክኖሎጂ የታገዘ የመፈተሻ መሳሪያን በፍተሻ ጣቢያ መትከል ተችሏል።
እዛ ጋ ያየነው አለ የተላከ ከማሽኑ። ይሄ system operator ነው እንትን system የሚያየው። እዚህ ጋር ምስል የሚታይበት ነው። ከዛ እዚህ መጥቶ እዚህ ምስሉ አሁን document ም እዚህ ጋር scan የተደረገችዋን እዚህ ጋር እናያታለን። ለምሳሌ እዚህ ጋር ሌላ ሰው ነው ያለው፣ እዛ ጋርም ሌላ ሰው ስላለ እዚህ ጋር ማየት ይችላል ምን አይነት እቃ እንደሆነ። አሁን እዚህ ጋር potato ይላል። ከዛ እዚህ ያለውን ምስል ያያል ማለት የተለየ ነገር ካለ ደግሞ ምልክት ይሰጣል።
በህጋዊ ስራው ላይ ራሱ ያለው ማጭበርበር እጅግ በጣም ሰፊ ነበረ። ስለዚህ አዲሱ የ custom system ቀደም ሲል branch ኡ ላይ ብቻ፣ እዚህ ጅጅጋ ላይ ብቻ የምንጠቀምበትን እስከ ጣቢያው ድረስ ማውረድ የቻልንበት ሁኔታ ስላለ እሱም ይቀረፋል። የ scanning machine፣ የመፈተሻ ማሽኑ በኮንትሮባንዲስቶች ላይ ጫና ፈጥሮባቸዋል። አንድም ነገር እንደማያዘልላቸው ስለሚያውቁ የግድ መስመሩን ለቀው ወደ ጫካ ነው እየገቡ ያሉት።
በአካባቢው ከዋናው መፈተሻ ጣቢያ ውጭም ውስጥ ለውስጥ በስፋት የኮንትሮባንድ ምልልስ በሚደረግባቸው መንገዶች ጭምር ጥበቃ በማድረግ የኮንትሮባንድ እንቅስቃሴውን ለመከላከል ጥረቶች እየተደረጉ ቢሆንም ግን በቂ የሆነ የታጠቀ የጸጥታ ኃይል የሌለውና ያሉትም ኃይሎች ለተለያዩ ግዳጆች ወደ ሌሎች አካባቢዎች በሚንቀሳቀሱበት ጊዜ ችግሩ ከፍ እንደሚል ተገልጿል። በዘንድሮ በጀት ዓመትም በዚህ ሁሉ ውጣ ውረድ መካከል የገቢ ወጪ ኮንትሮባንድን ጨምሮ ከ200 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው እቃዎች ወደ ውርስ መጋዘን የገቡ ሲሆን፣ በዚህ የጅጅጋ የውርስ መጋዘን ከገቡት መካከልም ከ89 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ተሽጠው ወደ መንግስት ካዝና ፈሰስ መደረጋቸውን የጅጅጋ ጉምሩክ ኮሚሽን ሪፖርት ያመለክታል። ይህን ከጸጥታ ኃይል ጋር በመቀናጀት መፍታት ቢቻልም በቂ የጸጥታ አካላት ሊመደቡ ባለመቻላቸው እስካሁን መፍታት አልተቻለም።
ወትሮም ያው ጠንከር ያለ የቁጥጥር ስራ በምናደርግበት ጊዜ ኤክስፖርት የሚደረጉ ምርቶች ተሰባስበው ግቢ ይገባሉ፣ ህጋዊ ስርዓቱን ፈጽመው ይወጣሉ። ላላ የሚባልበት ወይ ደግሞ ክልሉ ላይ የሆነ ነገር ተፈጥሮ የጸጥታ ኃይሉ ኮንትሮባንድ መከላከል የታጠቀው ኃይል ወደ ግራ ወደ ቀኝ ሌሎች ተግባራት ላይ በሚሰማራበት ጊዜ ደግሞ የጫካውን መንገድ የሚመርጡበት ሁኔታ አለ። ይሄ ሰፊ ጥረት ሰፊ ቁጥጥር ይጠይቃል። ይህን ለማድረግ አሁን ትልቁ ችግራችን እንደ ቅርንጫፍ ጽሕፈት ቤታችንም ሊደረግልን የሚገባው ድጋፍ የኮንትሮባንድ መከላከል የታጠቀ ኃይል የራሳችን የሆነ የለም። ይሄ ሁሉ ውጤት ሲመዘገብ still ተባባሪ አካላት ነው። ወይ የመከላከያን ትብብር ጠይቀን ነው፣ ወይ ፌዴራል ፖሊስ በአካባቢ ያለውን ትብብር ጠይቀን ነው፣ ወይ የክልሉን አድማ ብተና ትብብር ጠይቀን ነው። ባለቤት ግን ይፈልጋል።
ለመሆኑ በዚህ ከፍተኛ ገቢና ወጪ ንግድ በሚንቀሳቀስበት አካባቢ ላይ የኮንትሮባንድ እንቅስቃሴ ለማቆም እክል የሆኑ ችግሮች መፍትሄ ለምን አልተቀመጠላቸውም? የቶጎ ውጫሌን ጨምሮ ሌሎች የጉምሩክ መቆጣጠሪያ ጣቢያዎችም ላይ ተመሳሳይ ችግሮች ላይ የሚመለከተውን አካል አነጋግረን በሌላ ዘገባ እንመለስበታለን።